بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه. السلام عليكم ورحمة الله وبركاته مرة ثانية. በጣም ደስ አለኝ ታያችሁ ማለት ነው። ስለዚህ ምክር እንደው መክራችሁ ትገባለች ስላለኝ ነው። ምክር የሚመክራችሁ መቼም ሁላችሁም አዋቂ ናችሁ። እናንተ ወቅት ላይ ወቅት ላይ ያለው ሁሉ ይፈልገዋል። ሸይጣኑም ሙብተዲዑም ሌላውም ሌላውም ይፈልገዋል። በእናንተ አማካይነት ነው ብዙ ጊዜ ወደ ዩኒቨርሲቲ የገቡ ተማሪዎችና ሴቶችን ነው ወጥመድ የሚያደርገው ሰይጣን። ስለዚህ ሁሉን እንዳትቀበሉ የአላህን ሕግ አውቃችሁ አካዳሚ የተማራችሁ ብዙ ዘልቃችኋል። ኢንሻአላህ ከዛ የበለጠ የሚጠበቀው ዲኑን ማወቅ ነው። አካዳሚ ስለተማራችሁ ዲን አወቃችሁ ማለት አይደለም። ብዙ አካዳሚ ስላወቀ ዲኑን እያበላሸ ያለው ጃሂሉ አይደለም። በገጠርም በከተማው ነጋዴው ጃሂሉ ጅህልናውን ይዞ ዝም ብሎ ተቀምጧል። ዶረሩ ቀላል ነው። እና አካዳሚ ስለተማረ ህዝቡ ስለማያቅ ደህና ቃላት ስለሚናገር ዲኑን እያጠፋ ያለው በዓለም ላይ እንደናንተ ያለው ስለሆነ አደራ የምላችሁ ስለ ዲኑ እንዲታውቁ ነው። يقول سبحانه وتعالى كتاب أنزلناه إليك ليدبروا آياته وليتذكر أولو الألباب. أنزل الله سبحانه وتعالى هذا الكتاب جامعا شاملا لما يحتاجه البشر ለአኺራ ለዱንያ፣ ለቤት ለውጭ፣ ለእርሻ ለንግድ፣ ለመሪ ለተመሪ፣ እስላም ሀገር ለሚኖር ካፊር ሀገር ለሚኖር ለሁሉ መመሪያ ቁርአን አስቀምጧል። ነብያችንም ዓለም ላይ ዛሬ ሲጮህ የምታዩት ወደ ቁርአን ቶሎ ነው የሚል አይደለም፣ ለሆዱና ለዳቦ ብቻ ነው። ዳቦውም ሆዱም ታይሆንለት ይሞታል። ተዛ ያው ሁለተኛ አደራ የምለው ደግሜ ስለ ዲኑ እንዲታውቁ ነው። يقول سبحانه وتعالى يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. لا تقدموا بين يدي الله ورسوله በመላእክተኛውና በአላህ በፊት እንዳትቀደሙ ነው፣ ወይ ማንንም ነገር እንዳታስቀድሙ። ዲን አስሉ ሐራም ነው። ብድግ አድርጎ አንድ ሰው በዲን ማድረግ አይችልም መመሪያ ተለለው። አስሉ ሐላል እንደተባለ ሁሉ ማንኛውም በመሬት ላይ ያለው ሁሉ ለሰው ልጅ ነው የፈጠርኩት ይበቃላችኋል፣ የተከለከለው ብቻ ነው። ዲን ግን አስሉ ብድግ አድርጎ ማንም ዲን ማድረግ አይችልም ከነብያችን ታላህ እስካልመጣ ድረስ። ያንንም ደግሞ ሰሃቦቹ ያላወቁትን ከዛ ቀጥላ ያላወቁትን ተኛ ጊዜ አወቅን ብለን በሰማይ ላይ በረቢላ ስለሄድን ሌላም ሌላም ስላወቅን ዲን አወቅን ብለን ልንፈለስፈው የሚገባ ዲን አይደለም። በሰሃቦቹ ጊዜ በታቢዖቹ ጊዜ የሌለውን ዲን አንተ ልታበጃጀውና ቀለም ልትቀባው አትችልም ማለት ነው። መጀመሪያ በሰሃቦቹ ያልተሰራ የዛ ጊዜ ያላስተማሩን ዲን ሊሆን አይችልም። ስለዚህ አትቀደሙ ነው ያለው ቁርአኑ አላህ Subhanahu Wa Ta'ala لا تقدموا بين يدي الله لا تتقدموا፣ አትቀደሙ በዲን በኩል ነው። أما في الدنيا በሳይንስ አህካምና አቂዳ ላይ አንድ የተወው የለም። ሌላውን እንደ መመሪያ ምሳሌ وأنزلنا الحديد فيه بأس شديد ومنافع للناس ይህን መሰለ ስለ ሳይንስ፣ ስለ ሕክምና፣ ስለ መሬትና መሬት ሰማይ አቀማመጥ፣ ስለ ጨረቃ፣ ስለ ፕላኔቶች ቁርአን እየጠቀሰ አስቀምጧል። ራስ ድረስበት ብሎ ብረትን ፈጥረንላችኋል ለሰው ልጅ በጣም ጠቃሚ የሆነና ለጠላትም የሚጎዳ ብሎ ነው ያስቀመጠው። እንዴት ነው የሚጠቅመው እንዴት ነው የሚጎዳ የሚለው ራስህ ድረስበት ነው ያለው። ይህንን ለኛው ነው የተወው። أما الأحكام والحرم والحلال والعقائد ما ترك لنا إلا بين سبحانه وتعالى ورسوله صلى الله عليه وسلم። ስለዚህ ሁሉ የሚፈልጋቸው ናቸው። ዱንያውም ይፈልጋቸዋል፣ ሴቱም ይፈልጋቸዋል፣ ሌላውም ሌላውም ወጣት በጣም ሁሉ ደስ ይላል። የማያምረው መልኩ ያምራል በልጅነቱ ከፍ ሲል ነው። አዎ ስለዚህ ላይ መጠንቀቅ አለ። للإسلام ميزان እስልምና መመዘን ያለው አንድ ጊዜ በተከሰተ ቁጥር የምትመዝንበት ዲን መያዝ አለብህ ነው። መመዘኛ የሌለው ሰው ሁልጊዜ እንደተቀያየረ ይኖራል። አንዴ በቀለ፣ አንዴ መሐመድ፣ አንዴ አብደራህማን እንደተቀያየረ እንደ color ሃይማኖትን ሲቀያየር ታየዋለህ። አንዴ አንዴ አፈጮሌ ጋር ሲሆን ፉላኒ የሚባል ሃይማኖት ይዞ ቁጭ ይላል። ተዛ ለቆ ደግሞ ሌላው ጋር ተዛ ለቆ እዛው አዲስ አበባ እናያቸዋለን። ስንት ጊዜ ሲቀለባበጡ ታያቸዋለህ። ለምንድን ነው? ባዶ ስለሆኑ ነው። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። እምነት አንዴ የተገባ አይወጣም እያለ ነው ቁርአኑ። فمن يكفر بالطاغوت ويؤمن بالله فقد استمسك فقد أخذ استمسك بالعروة الوثقى عروة الوثقى ታማኝ የሆነ ገመድ የማይበጠስ ያዘ፣ እስልምናን ያዘ ማለት ነው። ቁርአንን ያዘ፣ ላኢላሃ ኢለላህን ይዟል ማለት ነው። ተያዘ አይከፍርም ማለት ነው። አቡ ሱፊያንን የጣሊያኑ መሪ ምንድነው ያላቸው? ከገቡ በኋላ ይከፍራሉ ይመለሳሉ? አይመለሱም። هكذا الإسلام إذا دخل بشاشة القلوب እምነትም ቀልብ ተደረሰ በኋላ አይወጣም ማለት ካፊሩ መሲህ ነው። ስለዚህ ሲለዋወጥ የምታየው መጀመሪያ አላመነም። ለፍዙል ቁርአን ይቀራል ወላ ሐፊዘሁ ወላ ያዕሪፉ ማዕናሁ የሚያውቀው ነገር የለም። ተበያይቶ ብቻ እንደ ሙስሊሞቹ ጢሙን አሳድጓል፣ ሱሪውን አሳጥሯል። የተሸባህ ሱፊ ያለው ያኮ ግልጹን ሱፊ ሆኖ የሚዋጋው አያስቸግረንም። አሁን ያለው ያስቸገረው አለሱና ነኝ ብሎ ቢድዓውን እያጧጧፋ ያለው ሰው ነው። ቁርአንን ትቶ የሰው አራእ ተቀበሉ የሚል ነው። ቁርአኑን በነፍሱ እየፈሰረ ነው። ሰለፎች ውሃ ሊቀራ ናቸው፣ ኢልመል ዋቂ አያውቁም እያለ ነው ያለው። እነ ኢማሙ አህመድ ኢልመል ዋቂ፣ እነ ቡኻሪ ኢልመል ዋቂ አያውቁም፣ ኢልመል ሐይድ ወኒፋስ የሚያውቁ ሰው ያለ እያበጃጀ ያለው አንተ አውቀህ ምን አረክ ነው። ኢማሙ አህመድ አሁንም አልሞቱ ወደፊትም አይሞቱም። አንተ ግን ነገ ትሞታለህ። ሸህ ሙቷል፣ ወሬ የለም። አለሱና እየሰደበው ነው ያለው። ስለዚህ ሁልጊዜ ስንቀያየር አንኖር። የምንቀያየርበት ምክንያት አለመማራችን ብቻ ነው። እንደምታውቁት አካዳሚውን በደንብ አድርገህ ብትማር ብዙ ዲግሪ ብትይዝ ቁርአን ልታውቀው አትችልም። ብዙ ዓመት ለፍተንም አልገባንም። ስሩ የራቀ ነው ቁርአን። በገባህበት ቁጥር ማርና መዓዛው ሌላ ነው። ዝም ብለህ ነካ ነካ አድርገህ አንድ ሰዎች የጻፏትን ቁራጭ ይዘህ በነፍስህ ዑለሞችን ትተህ ብቻ የምትጓዝ ከሆነ ሰዎችን አንተ ተሳስተህ ሰው ታሳስታለህ ነው። እናንተን ያህል ሰዎች መገኘት ቀላል አይደለም። ወደ ኑሉ የሚፈልግ ያህል ዑለማ ናችሁ። በጣም ያስፈራልም። ቅድም እንዳልኳችሁ ብዙ ይፈልጋችኋል ነው። እንዴት ይፈልገናል እንዲያትል እያየሁ ነው ያለሁት። በአመቱ በ6 ወር ሲለዋወጡ ታያቸዋለህ። በጀማዓ በአካሄጅን በሚያናዳ ሰው አይደለም መሄድ ያለብህ። እነከሌ የወደዱትና እኔ ለውደደው የምትል ሃይማኖት አይደለም። እነከሌ ጀማዓዎች ያገሮ ሰዎች ናቸውና እሳቸው ተሄዱ ልከተል ማለት አይደለም። አውቀህ ነው መጀመሪያ መከተል። ምንድነው መጀመሪያ ልታውቁት የሚገባው? أن تعرفوا الله سبحانه وتعالى بأسمائه وصفاته። ማንም ሊያሳውቅህ አይችልም። አላህ ነፍሱን ያስተዋወቀን እንዲህ ነኝ እንዲህ ብሏል። እዚህ ውስጥ ብዙ የገባ ነገር አለ። አራእ الناس أهواء الناس ومن أضل ممن اتبع هواه وأضله الله على بغير هدى من الله سبحانه وتعالى። እና አላህን ማወቅ ያለው አንድ ቀን አያልቅም። وتعرف رسولك محمد صلى الله عليه وسلم ነብያችንን ማወቅ ይገባል ነው። ነብዩን አውቃለሁ አላህን አውቃለሁ የሚለው የመካ ካፊሮችም አላህን አውቃለሁ እያሉ ነበር። ፈጣሪያችን እሱ ነው፣ ዝናብ የሚያወርደው እሱ ነው እያለ ነበር። ላኪን ካፊር ነው ያላቸው አላህ።
አሁንም ነብያችን አውቃለሁ የሚለው ምንም የሚጠሉ ምን እንደሆነ አያውቅም። ነብዩን አውቃለሁ ይላል፣ ምንነታቸውን አያውቅም። ላኢላሃ ኢለላህ ሙሐመድ ረሱሉላህ ማዕናውንም አያውቅም። አንድ የሚያስቅ ነገር እንግላችሁ ፈተ ትምህርት ቤት ታስተምር ሲራ አስተምሬ ታወቃ መጀመሪያ በነብዩ ያመነው ተተላልቆች ሰዎች ማን ነው ብዬ ጠየኩኝ። እጁን አወጣና አንድ ልጅ አባ ሐጂ ሰኔ ናቸው አለኝ። ሌላው ደግሞ ካላህና ተነብዩ ምንና ምን ናቸው ቢሉት ወንድማማች ናቸው አላሉ። ይሄን እንኳን ያልሰማውም ሰው ነግሮኝ ነው። ማይበልጣል ቢሉት ነብዩ ይበልጣሉ፣ ለምን ቢሉት አንቱ ይባላሉና አለ። ስለዚህ ነብዩን አውቃለሁ ማለት ጠንቅቀህ ማወቅ ይገባል ነው። ሊማዛ የተላኩበት ምንድነው? የሚጠሉት ምንድነው? የሚወዱት ምንድነው ነው። ሶስተኛው ትልቁ እስልምና ማወቅ ነው። እስልምና ማለት አምስት መሰረት ያለው የለም። አጠቃላይ በሁለንተናው እስልምና ማወቅ መመዘኛ ነው። እከሌ እንዲህ ይላል፣ ቁርአን ይህን ይላል። ሌላው ስሙን ለማንሳት ፈርቼ ነው። በቁርአን ተቃራኒ ሆኖ የዓለም የሚጮህለት ሙስሊሙም ካፊሩም፣ ካፊሩ ተኝቶ ሙስሊሙ እየጮኸ ነው ያለው ተግባራዊ ለማድረግ ለቁርአን አይደለም። ግን ሁለቱም ብታቀር አንድ ላይ ብታረገው ይሄ ይሄን ይላል፣ ቁርአን ይሄን ይላል፣ መመዘን መቻል አለብህ ነው። ያኛው ኪታብ ስሙን አላነሳም፣ እንደፈለክ ዝሙት ይፈቅድልሃል፣ ቁርአን ይከለክላል። ኸምር መጠጣት ቁርአን ይከለክላል፣ እሱ ይፈቅዳል። ኤቱን ማግባት ይፈቅዳል፣ ቁርአን ይከለክላል። እናቱን ማግባት ይፈቅዳል፣ ቁርአን ይከለክላል። ትልቅ አገር በዓለም ላይ ዓለምን አስተዳደረው የሚለው አገር ወንድ ለወንድ ለመጋባት የፈቀደች ሀገር ነች። ወንድ ለወንድ ከብቶቹ እንኳን አይፈልጉትም። አንድ አህያ አንድ ዳልጋ ከብት ወንድ ወንድ ትፈልግ አይታጣቅም። ላኪን ሰልጥኛለሁ ብሎ በሰማይ ላይ ጨረቃ ላይ መሬት ቤት እሰራለሁ የሚለው ሰው ወንዶቹ እንዲያገባ ፈቅዷል። ይሄ ሽሽግ አይደለም፣ የምስጢር ወሬ አይደለም። እኛ ይዘነው ቁርአኑን ምን እንዲያለ አናቅም። ለኛ ተለከው ነብያችን ቁርአኑ ሐዲሱ እያለ ምንም አላወቅንም። አባት እናታቸው እንኳን የሚጥሩት ዩኒቨርሲቲ ስለገባችሁ በጣም ደስ ብሏቸዋል። የሚጨነቁት እንዳትወርቁ ነው፣ እንዳትጫሩ ነው። ቁርአን ቀሩ አልቀሩ ጉዳያቸው አይደለም። ወላሂ ያስለቅሳል። ሌሊት ቀን ብንጥር ልጆቻችን ቁርአን ለማወቅ አይችሉም። ለፍዙ እንኳን ቢሐፍዙ አመድረስ ማዕናውን ትክክል አድርገው ማቅራት እንኳን አልተቻለም። ቁርአን ምን ይዟል የሚለውን በወሬ ብቻ እንጂ ቢገባን ኑሮ ለመንገር ያቅተኛል። እኔ አማርኛ አላገኝም ለቁርአን። ስለዚህ መዛየር ኢስላም የሚባል አንድ ነገር ትንሽ ጥፌ ነበር። እስልምናው ተሌላው የሚለይበት ይህን እያረክ ነው፣ ይህን ይላል። ይሄው አሁን እንዲያልኳቸው አምሳያ እሳቸው አንዲት ሴትን ማግባት እንጂ ሁለተኛ ይከለክላል። ምክንያቱስ እስልምና ስታራት ይፈቅዳል። ለማን ነው የሚፈቀደው? ምክንያቱስ አለ እስልምናው ተናገረን። እሳቸውሳ አንድ ሴት አግብቶ ከዛ ፍቅረኛ መያዝ እንጂ ማግባት አንድ በላይ አይችልም። ዘይኑል አቢዲን አሁን የተባረረው መንግስት ወረቀት ላይ ጋዜጣ ላይ ተጽፎ ያየሁት ከአንድ በላይ ማግባት ክልክል ነው ብሎ አውጇል። ሰውየው ተይዞ ፍርድ ቤት ቀረበ። በሱ ሀገር ላይ ሁለት ሚስት አገባህ ብሎ ተይዞ ሙስሊም ሰውዬ ሲቀርብ አላገባሁም ማሰት አለ። አግብተሃል ከሌል ልጅ ከሊትን እሷማ ፍቅረኛዬ ናት አለ። ተለቀቀ። የተከለከለው ማግባቱ እንጂ ፍቅረኛ አልተከለከለም። ስለዚህ ሙስሊሙ ነው የእስላም ሀገር የሚባለው ቱኒስ። ግን ብሎ ብሎ እስልምና እንደቀብሮ አሁን ያለበትን ታያላችሁ። ሌሎቹም እንደዚሁ። እናንተም ቢሆን የሆነ ቢሆን መሞታችን አይቀርም። ቢያልፍ 60 ዓመት ምናልባት ተቆየን 70 ዓመት። ከዛስ የያዝከውን ዲግሪ ብትይዝ አላህና ነብያችን ማወቅ የሚጠቅም እንጂ አይደለም። ምናልባት ዲግሪው የሚጠቅመው ከሰው እንዲያንከጅል፣ ሰው ላይ እንዲያንወድቅ፣ ለዲኑም ለማወቅ ይዳርገናል። አንጎላችሁ ተከፍቷል፣ ለመማር ዝግጁ ሆናችኋል። ይበቃኛል ብላችሁ ተገባችሁ ግን ዋጋ የለውም። አላህ የሰጣችሁ አቅል አለ። አቅላችሁ ደግሞ ለመማር ተዘጋጅቷል። አሁን ህይወት ስታለ እያነበብክ መቅራት ይዣለሁ ብያለሁ። علم من المهد إلى اللحد كل عز لم يوطد بالعلم فمآله إلى الذل كل عز لم يوطد بالعلم። የአካዳሚው ብንኖር ሃይማኖት ተለለ ዋጋ የለውም። ማንም ክብር እውቀት ተለለው መጨረሻው ውርደት ነው። ሰውን ፊት ሆነ በአኼራም ሆነ በቀብር። የዚህ የ60 ዓመቱን እንደዚህ ለፍታችሁ እየተማራችሁ ለዘላለም መሬት ጀነት ለማግኘት የዘላለሙን እሳት ለመራቅ ቁርአንን ማወቅና ፍቅህ እስላምን ማወቅ ነቢያችንን ማወቅ እስልምናን ማወቅ አስፈላጊ ነው። እስልምና ማወቅ እንደው ቀላል እንዳታረጉት። እኔ ልጅነት ጀምሬ እስካሁን እየተማርኩ ነው ያለሁት። ግማሹንም አልደረስኩበት ገና ነኝ። ጋለ ደስ ይለኛል። እንደው መጨረሻ ልንገራችሁ እንድትይዙ ብዬ ነው። ትማር 12 ጠጠሮች ነበሩኝ እማድርበት መስጊድ ትቀራ ትማር የዋልኩት ማታ 12 ጊዜ ወርደዋል። በዛ ጠጠሮች እንዳይሳሳተኝ ትዝ እያደረኩኝ ማለት ነው። ለነገው የምማረውን ደግሞ 3 4 ወርጄ ነው የምሄደው። እስካሁን ድረስ ቡና ትጠጣ ሲኒውን ይዤ ኪታብ ታሪክ ጠጥቼ አላውቅም። ሻይ ትጠጣ ኪታቡን እዛ አድርጌ ነው። ዱንያ ላይ ደስ የሚልህ ምንድን በተለይ ኪታብ ሲጠናኝና ታገኘው ነው። ሲጠናኝ ለማጥናት ይዳረገኛል፣ ደስ ይለኛል። ያንን ኪታብ ለመፍትሄውን ለማግኘት ጥሬ ታገኝ ደግሞ ጧሙ እንዴት ነው ልልህ አልችልም። እንዲከፍትላችሁ ነው። ዝም ብሎ ተመሳስለህ እንደ ዝም ብሎ ሕሩፍ ለጃ እንኳን መኻሪጇን ታናቅ በአማርኛ እያነበብን ብዙዎቻችን አረበኛ ፊደልና አማርኛ አይጋጠምም። እንግሊዝኛውም ጋር አይሄድም፣ ኦሮሞኛውም ስልጤውም ጋር አይሄድም። የአረበኛ የራሱ አካሄድ ያለው ያን ፊደል በአረበኛ ፊደል የወረደውን ቁርአን በአማርኛ የምታነበው ሆንክ ቁርአን እየረገመህ ነው ያለው መላእክታው ማለት ነው። ኢብኑ አቢዲን የሚባል የሐነፊ ትልቅ መርጂዕ ሊልዓለም የሆነ ኪታብ አለ። እሱን የጻፈው ሰውዬ ሹያዕና በፈድር ቀርቶ ያበቃ ሱቅ ተቀጥሮ እያለ አንድ ዓሊም ይመጣሉ ሊገዙ። አሁን እሱ ሰው ሲመጣ ብሎ ቁርአን ይቀራል። ሲሰባብር ሰሙትና ሲያበቃ ምን ነበር አላቸው። ከአንተ አልገዛም የተረገምክ ነህ አንተ አሉት። በምን ተረገምኩ? ይሄ ልጅ ሁነህ ምላስህ እንዲህ ያለው ምላስ ይዘህ የአላህን ቁርአን እየሰባበርክ እየቀራህ ታንተ አልገዛም ብለው ሰርበው ተዱ። ሱቁን አስረክቦ ቁርአን ሐፍዞ ለዓለም ጠቃሚ የሆነ ኪታብ ረዱል ሙሕታር የሚባል ኪታብ አበጀ። ረዱል ሙሕታር፣ ሙኽታር አይደለም፣ ረዱል ሙሕታር የዋለሉ ሰዎች መልስ የሚሰጥ ማለት ነው። የሸገራቸውን ሰዎች መልስ የሚሰጥ ኪታብ ማለት ነው። ጉር ትላለህም ማካነው ማየኩን ቁርአንና ሐዲስን እዛ ላይ ያስቀመጠ ነው። ስለዚህ ሰውየው ተጣሩ ዝም ብሎ እኔ ነኝ ታለ ጀህል ሁለት ይከፈላል ይባላል። ጀህል ሙረከብ ወጀህል በሲጥ። ትንሽ መሀይምነት ማለት ነው። ትልቁ መሀይምነት ደግሞ አለ ማለት ነው። ትንሿ መሀይምነት አያቅም አለማወቁን ያውቃል ማለት ነው። አያቅም ግን ጃሂል መሆኑን ያውቃል። ይሄ ገር ነው። ሐኪም ይሄዳል፣ ይማራል፣ ያዳምጣል። አላቅም በማለት ነው አውቋላ። ሌላው ግን ጀህል ሙረከብ ማለት መሀይም ሆኖ ሲያበቃ አለማወቁን የማያውቅ ማለት ነው። ጃሂል ነው፣ ጃሂል መሆኑን አያውቅም። በሽተኛ ነው፣ በሽታውን ታላወቀ ሐኪም አይሄድም። እኔ የሚገርመኝ ነው እንዲያለው ሰውዬ ማለት ነው። ስለዚህ አገር አመላችሁ አላህ ይደርስላችሁ። ሁላችን ሀገራችን ጊዜያችን ሰላም ይሁን። ሰላም አላህ ያርገን። المسلم كالجسد واحد إذا اشتكى عضو تداعى سائر الجسد بالسهر والحمى። አንድ ሙስሊም ችግር ሲያጋጥመው ካላመመው ሙእሚን ያለመሆኑ ምልክት ነው ይላል። ስለዚህ በዓለም ላይ የምትማው ሁሉ የምታዩት እለላው ሀገር ታይሆን እስላም ነኝ የሚለው ሀገር ላይ ነው። ምክንያቱም ደግሞ ተጀህል የተነሳ ነው። የመጣው አደጋ በራሳችን ወንጀል ነው። ዝም ማለትም አያስፈልግም። አላህ ሰላም ይፍጠር።
ሰላምን የሚያህል ነገር የለም። አፍሹ ሰላመ በይነኩም ብለዋል ነብያችን። ሰላም አለይኩም ተባባሉ ማለት አይደለም። የኔ ተፍሲር ላ ተድኹሉ ጀነተ ሐታ ትኡሚኑ ወላ ትኡሚኑ ሐታ ተሐቡ አወላ አዱልኩም አላ ሸይእን ኢዛ ፈዐልቱም ተሐበብቱም ቃሉ በላ ረሱሉላህ አፍሹ ሰላመ በይነኩም። ጀነት ያላመነ አይገባም። ሙእሚን መሆንህ ደግሞ ሰላም መስገድ፣ ጾም መጾም አላለው ነብያችን። ወላ ትኡሚኑ ሐታ ተሐቡ። የሙእሚንነት ይሰግዳል ይጾም ይሄ አይደለም ምልክቱ። ሙእሚን የሆነ ምልክት ሙእሚኖችን መውደድ ነው ማለት ነው። ሸርቅ ገርብ ያለው ሙእሚን እንደ አንድ ገላ መሆን አለበት ነው። ይህን ለማግኘት መድኃኒቱ ምንድነው? አፍሹ ሰላመ በይነኩም። እስበሳ አትታማማ፣ ለአንተ የምጠላውን ለወንድምህ አታርግ። ወንድም ጃሂል ተሆነ አንተ አስተምረው፣ እንደ ራስህ አድርገው ማለት ነው። በብሔር በዘር አትለየው። ነቢያችንን ውደዱ። ይሄ ነው አፍሹ ሰላመ በይነኩም። ስለዚህ ዋናው አደራ አሁን ምላችሁ እንድትማሩ ነው። አልዕልሙ ሚነል ማህዲ ኢለል ለህድ። ገና ተልጅነት ጀምረህ ስትሞት ድረስ ዕልም አይቋረጥም። አንድ ሰው የምትማረውን ነገር ልትሰራው ብቻ ሳይሆን ነገ ብትሞት አጅር ታገኝበታለህ ማለት ነው። ዛሬ የተማርከው አጅር ሺህ ጊዜ ረካ ተመስገድ አንድ ዕልም ማውጣት ይበልጣል ይላሉ። በጀህል ተምሰራው ዒባዳ ዕልም መማሩ ራሱ ባሰራበትም ንያ ጥሩ ተሆነ ላቡደ ምን ንያ፣ ንያ ማመር አለበት። لماذا أتعلم ትልቅ ኢኽላስ መኖር አለበት። ትልቅ ነገር፣ ትልቅ እድል ማለት ትምህርት ነው። እኔ በራሴ ወላሂ ዱንያ ላይ አላህ ትልቅ ስጦታ የሰጠው እውቀት ነው። እውቀትን ያህል ታዲያ ንያ ተገባህበት ደግሞ ጥሩ አይሆንም። ላቡድ ምን ንያ፣ ላቡድ ምን ኢኽላስ። ለሰዎች መሪ እንዲሆን፣ ዓሊም እንዲሉኝ፣ ኢማም መሪ እንዲሆን፣ ዶክተር ሁኜ እንደ ሰዎች እንዲያመሰግኑኝ፣ ይሄ ዜሮ ነው። ሁላ አውቀህ ለመስራት ሰዎች ለመርዳትና ጀነትን ለማግኘት ብቻ ነው። መንገድ ላይ ነው ያለነውና ከዛ ተመንገዱ ወዲያ ላለው ሀገር ብቻ ነው መማር ያለብን። አዱንያ ቀንጦረቱን ፈዕብሩሃ ወላ ተዕሙሩሃ። አበጅታ አበጅታ ጥላህ ትሄዳለህ። ድልድይ ናት። ተድልድይ ወዲያ ያለውን መሬት ለማግኘት ነው መጣር ያለብህ። አዱንያ ቀንጦራ መረማመጃ ናት እንጂ ለመኖር አይደለም። ስለዚህ ተሞትን በኋላ ያለውን መሬት ለማግኘት ጀነትን የሚገኝበት ምንድነው? ነብያችን አውቀን እስልምናን አውቀን መከተል ነው አለይሂ ሰላቱ ወሰላም። ይሄን ነው አደራ እምላችሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم صل وسلم على سيدنا محمد وعلى آله وسلم على سيدنا محمد وعلى آله وسلم على سيدنا محمد وعلى آله وسلم.